Moderator ኦችም እንዳይወርዱ ጆከር ገብቷል ይመስለኛል።
ተው ያስወርዳሉ moderator ኦች በነገራችን ላይ።
ቀሲስ መጋቢ እስካሁን የዋልንበት ውሎ እኔ አንድ ጊዜ እድል ከሰጣችሁኝ እኔ እናንተን አክብረን እኔ ልናገር ነው።
ይቅርታ አድርጉልኝና ትክክል። አንድ ጊዜ
እድል ሰጣችኋት፣ እድል ስትሰጧትም እኛ እናንተን አክብረን ከእናንተ ውጭ አንሆንም ብለን ገልብጠን ነው የመጣ ነው ባላችሁም መንገድ እኔ እናንተ ጋር ልገናኝም ላስገባም የቻልኩት ልጅቷንና ልጁን እንድታስታርቁልን እንደሷ አንዱን ወገን ሸልመን አንዱን ወገን ይሄ እንደዚህ መሆን አለበት፣ ትክክል ነሽ፣ ማንኛው ገንዘቧ እንደ እሷ ለባሏ መኪና ገዝታ አልሰጠችም። ሚዲያ ላይ ቁጭ ብላ
ትክክል።
ተጋብታ የተጋቡበትን በቤተ ክርስቲያን ነው። እናንተም ሌላ ሚዲያ ላይ እንዳይቀርብ ማስጠንቀቂያ ሰጥታቸዋል። እናንተን አክብረን መተን እኛ እዚህ እየተነጋገርን ቆይ እናንተን አክብረን መተን mute
አንድ ነገር ጆከርዬ፣ ሀቢባ
No መጋቢ አንድ ጊዜ
እናከብርሻለን። በዚህ መልኩ ግን
አንድ ጊዜ ረግጣ ወጣሁን ረግጣ እንትኑን ውይይቱን አፍርሳ ኬሪ ማህበረሰብን ይቅርታ ላለመጠየቅና
ጆከርዬ፣ አንዴ ጆከርዬ፣ ወንድም አለም አንዴ
እኔ መናገር ያለብኝን ድፍረትም አይሆንብኝም የጀመረችው እሷ ስለሆነ
እንከባበር።
ለማህበረሰብ እኔ ገና አጥንቴ አይደለም ደምን ባስተፋታለሁ።
አይ ይቅርታ፣ እንደዚህ አይነት ስሜት ውስጥ አንግባ ጆከር፣ ይቅርታ።
ጆከር ወንድም አለም በፈጠረ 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 ጆከር
አሁን ወደ
ለእኛ ለአማራ ንቄት ስላለባት እኔ አከብራችኋለሁ። አክብሬያችሁ ነው ገልብጬ የመጣሁት። ባለጌም አልባልም።
እሺ በል እሺ በል ግድ የለህም።
ለምን የተናገረቻትን እኔ ይሄንን ካደረግኩ ብሎ መውጣት አይደለም። የእምነቱን ተከታይና እምነቱን መላው የኢትዮጵያን ሕዝብ ይቅርታ ካስጠየቃችሁ በኋላ ወደኛ ጉዳይ እንገባለን። ይሄ በዚህ ተስማምተን የመጣ ነው። እናንተ ስለጠራችሁን ከእሷ ጋር ነው ቁጭ ብዬ የምወያይበት። እሷም እንደናቀችው እኛም መናቅ እንችላለን። ግን ለእናንተ ትልቅ ክብር ስላለን ነው። እኛ አሁንም የተሳሳትኩት ነገር ካለ ይቅርታ። 100% እንዳጠፋኝ ሁላችሁም ታውቃላችሁ። እኛ ረግጠን አልወጣንም። ከማንም በታች ነን እንጂ ከማንም በላይ አይደለን። ከእምነት በታች ነን እኛ።
ድምፅ ይሰማል።
እናመሰግናለን። ክብር ይስጥልን። Mute አድርጉልንና
ቀሲስ አንድ ደቂቃ ስጠኝ። እኔ አንድ ደቂቃ ቀሲስ፣ እኔ ሁሉንም እዚህ ውስጥ ያሉትን ሁሉንም አከብራለሁ እና ሁላችንም ትልቅ ሰዎች ነን ሁላችንም። እና ጆከር እንደዚህ ሰው ሲያከብር አይቼው አላውቅም። እግዚአብሔር ምስክሬ ነው። እና ሁላችንም ተከባብረን mute እየተደራረግን ማለት ነው። እሷ ስሜቷ እንስማ። ይቅርታ ማለት ካለብሽ አንቺ ይቅርታ በይ። በእውነት ነው የምነግርሽ። እኔ ቪዲዮንም አይቼዋለሁ። እኛ ለሴት ልጅ እንደምንቆመው ሁሉ ማለት ነው ለወንድ ልጅ እንቆማለን። ለተበደለ ወገን ሁላችን የመቆ ይሄ ባህላችን ነው በቃ። ስለዚህ ተከባብረን ተስማምተን ይሄ የኢትዮጵያዊነት ፍቅር አለ። በማያግባባን ነገር ሌላ ቦታ እንነጋገራለን። በዚህ ነገር ግን እንነጋገርና ሀቁን ይቅርታ ማለት ካለብሽ ሀቦ በእግዚአብሔር ስም ይዤሻለሁ፣ እንደው በልጆች ይዤሻለሁ። በቃ ይቅርታ አጥፍቻለሁ፣ እንደዚህ ሳልተሳስቼ በዚህኛው በኩል support አድርጌያለሁ፣ በዚህኛው በኩል support አላደረኩም። የሆነ ተነጋግረሽ ነጭ ነጭ አውርተሽ በቃ ይቅርታ በይና ሁሉንም ሰላም አውርቼ እባክሽን በልጆች ይዤሻለሁኝ፣ እንደው በእግዚአብሔር ስም እንደው በምታምኚው ነገር ይዤሻለሁኝ። ይቅርታ ጊዜ ወሰድኩባቸው። ቄስ ቀጥል።
ይቅርታ ብያለሁ። የሁሉ እኮ በልጆች ምናምን አይገባም እኮ። እኔ ልጅቷን ቤቴ መጥታ ራሷ መጥታ comment ጽፋ ቤቴ አስገብቼ በመሸለሜ እጅግ በጣም ይቅርታ ጠይቃለሁ። መሸለም አልነበረብኝም። እኔ የሸለምኳትኝ ብሯን ባለመበላቷ ነው። እኔ አንዲት እህቴን በመሸለሜ እጅግ በጣም ይቅርታ እጠይቃለሁ። የኢትዮጵያ ሁሉም ዓለም
ሀቡ አንዴ እሱን ተይልኝ እህት አለም ሀቡዬ፣ አረ ይግባሽ፣ እኔ ይግባሽ ሀቡ፣ በፈጠረሽ ይግባሽ፣ በፈጣሪ ለአንቺ የምንከፍለውን ዋጋ ለማንም አልከፈልንም። ሀቡዬ ተረጂን፣ አንዴ እንዳላስቸግርሽ ተረጂን፣ ይችን ብቻ በይልኝ። በቃ በሃይማኖቱ ጉዳይ ያለውን ነገር አላውቅም። የኢትዮጵያ ሕዝብም
የመላው ያፋታሁት እኮ ያፋታው እኮ ፍርድ ቤት ነው። እኔ እኮ አላደለሁም ያፋታሁት። ከተፋቱ ከወራት በኋላ ነው እኮ YouTube ላይ የቀረቡት። YouTube ላይ የቀረበውን ነገር በቤቴ live ላይ ከፍቼ live ላይ እያስደመጥኩኝ ከዛ አስተያየት እየሰጠው ነበር ስለ interview። ከዛ ልጅቷ መታ comment ላይ እኔ ነኝ የታሪኳ ባለቤት አስገብኝ አለችኝ እንጂ እኔ interview አላረኳቸው፣ እኔ አላፋቷቸው፣ መፋታታቸውን አላቅ። ከተፋቱ ከወራት በኋላ ነው እኔ ጋ የመጡ ግን still ነው still እንደዛም ቢሆን በቤትሽ live ማስደመጥሽ ጥፋተኛ ነሽ፣ ልጅቷን ብር መሸለምሽ ጥፋተኛ ነሽ ከተባል ይኸው በጣም ይቅርታ ጠይቃለሁ። ይህን በማድረጌ
እንደዛ አይደለም። ቆይ አንዴ እኔ ላውራ። አንዴ።
እና ሌላ ደግሞ አንድ መናገር የምፈልገው ነገር እኔ እዚህ ጋር የመጣሁት የሃይማኖት አባቶችን አክብሬ ነው። ስለዚህ ጉዳዩ የሚመለከታቸው ሰዎች፣ እኔ የማላቃቸው ሰዎች ባያናግሩኝ፣ እኔ የሃይማኖት አባትን አክብሬ እንደመጣው የሃይማኖት አባት ይቅርታ በይ ሲለኝ ይኸው ይቅርታ እንዳልኩት ከሌሎች ሰዎች ጋር ምንም አይነት ንግግር መነጋገር አልፈልግም። ሃይማኖቱን አስቀይመሻል ከተባል ይኸው አሁንም በድጋሚ ይቅርታ ለአምስተኛ ጊዜ።
አቡዬ፣ አቡ።
አቤት።
ይቅርታ፣ እየሰማሽ ነው?
አዎ አባቴ፣ እየሰማሁት ነው።
ክብር ይስጥልን። በእውነት እኔ ዛሬ ማንኛችሁንም ቢሆን ከመጋቢው ውጪ የማውቃችሁ የምታውቁኝ አይደለም። ሃይማኖት፣ እምነት አስገድዶኝ ነው፣ ፍቅር አስገድዶኝ ነው ዛሬ ከእናንተ መካከል ተገኝቼ ያለሁት። በብሔርም በፖለቲካም በተለያዩ ነገር ውስጥም የሌለሁበት ነው። አንድ ለእግዚአብሔር ብቻ በማልኩት ነው። ግን ፍቅር ይበልጣልና እኔ ያውልሽ ለሰዎች ግን ኃጢአታቸውን ይቅር ብትሉ አባታችሁም ኃጢአታችሁን ይቅር ይላችኋል። ከእናንተም እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ አያደርግባችሁም ይላል። ስለዚህ እኛ ይሄ ድንገት ስለማላምን ልንል እንችል ይሆናል። ግን ሁላችንም በእምነት ቃሉ የሚገዛን ነውና ከልብ ሆነን እውነቴን እንምልሽ በቃ ብትበድይም ባትበድይም ብንበድልም ባንበድልም በቃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ጠቅላላ ነው። እኔም ብቻ አይደለም፣ መጋቢንም ብቻ አይደለም። እውነቴን እንምልሽ እህቴ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ ድንገት ሊወከል ይችል ይሆናል፣ መጋቢ ሊወከል ይችል ይሆናል። ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማወቅም ቢሆን ባለማወቅም በስሜታዊነትም ቢሆን ባይሆንም ይቅርታ አድርጉልኝ ብለሽ እኔ ከልብ የሆነ ይቅርታ የመነጨ ይቅርታሽን ብታቀርቢልኝ እንደኔ ደስተኛ ነኝ፣ እንደ እምነትም እንደ ወንድሞችም። ለምን ስራሽ እኮ አሁን የተበሉ ሴቶች ገንዘባቸውን የሚቀሙ ቀማኞች አሉ፣ ብዙዎች አሉ። ይሄ ምንም ነገር እንትን የለውም። ትክክል ነሽ። ግን እዚህ ጋር ደግሞ አሁን ምንድን ነው ስርዓተ ቁርባን አለ፣ ቤተክርስቲያን የሚመለከታት፣ ፍርድ ቤት የራሱ ስራ አለው። እዛ ጋር ባንገባም እንደኔ ደስ ይለኛል። ግን እዚህ ጋራ ደግሞ እንደ ግል እኛ ጋራ personal ሲመጣ አሁን እኮ ያሉሽ እንደ ግል እኔ ጋር መጣ፣ መጋቢ ጋር መጣ አይደለ? ያ ነገር ሲመጣ የሆነ ነገር እኮ ይዘን በቃ አንተ ትክክል ነህ፣ በቃ አንተ ቃልህን ጠብቃል ብለን እኮ አልደገፍነውም አይደል? የተቃወምንበት ነገር አለ። ስለ እግዚአብሔር ብለህ ይቅር በል፣ ይቅርታን ተቀበል ብለን እኮ አስማምተናል አይደል? እንደ ቅድም ነበር። ስለዚህ አንቺ ጋርም ሲመጣ ጥሩ ነው፣ ገንዘብሽን አልተበላሽም፣ መልካም ሊሆን ይችላል። ግን እዚህ ጋር ያለውን ነገር ግን ምንድን ነው በቃ just ወንድሜ እህቴ ብለሽ እንደ አንድ አካል አድርገሽ፣ አንድ አካል ናቸው፣ እንደ አንድ አካል አድርገሽ በቃ ጠፍተዋል። ስለዚህ በሃይማኖታችሁ አባት ፍቱ፣ ወደ ሃይማኖታችሁ ሂዱ። ገንዘብሽ ግን እዚህ ጋር ብለሽ ያሉት ነገሮች መልካሙ ነገር መደገፍ፣ ጥሩን ነገር መደገፍ፣ ጥሩ ያልሆነውን ነገር ደግሞ ጥሩ አይደለም። ስለዚህ ወደ ሃይማኖት አባቶቻችሁ ሄዳችሁ መፍታት አለባችሁ የሚለውን ነገር solution ላይ መድረስ ነበረ ነው። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ልጅነቴም እንደ ባለቤቴም እንደ ልጆቼም እምነት ይቅርታ ጠይቃቸው ወንድሞቼ ብለሽ እንደኔ በእውነት እውነት ብለሽ እንዳከበርሽን ክበሪልንና ለሰላሙ ለፍቅር ሲባል እውነት ብድግ ብለሽ ስለ እግዚአብሔር ብለሽ እንዳከበርሽን እንደወደድሽን እግዚአብሔር እንዲያከብርሽ ዘመንሽም እንዲባረክ ይቅርታ ጠይቅልንና ከዛ ነው ወደሚስተካከሉት ነገሮች ነገስ እንዴት ነው የምናስኬደው የሚለውን ነገር ብንሄድ እንደኔ እህቴ በጣም ደስ ይለኛል። እና ጆከርም ሴቶች እህቶች እነ ቶማስም እነ ጆኒም ሌሎቻችሁም በእውነት ይሄ ከግል እሳቤነት ወጥተን በቃ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይቅርታ ትጠይቅልን ትጠይቅልናለች። ምንም ጥርጥር የለውም። ነገስ በምን ትሄዳለች? ሃይማኖትን በማይነካ ብሔርተኝነትን በማይነካ መልካሟን ነገር እንደግፋለን፣ ጥሩ ነገር እንደግፋለን፣ ሌላውን ደግሞ እንቃወማለን። ይሄ የሁላችንም ትብብር ነው በሚለው እሳቤ ከሄድን መልካም ያስኬደናል። እና እህቴ ልጄም ጭምር እንደዛ ብታደርግልኝ እንደኔ ደስ ይለኛል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እድሉን ሰጥቼሻለሁ ልጄ።
ቀሲስ ቀሲስ ቀሲስ፣ እሷ ይቅርታ እንደምትል እምነት ያለኝ ለምን መሰሎት? እኔ አይቻለሁኝ፣ እንደዚህ live ም አይቻታለሁ። በኦቲዝም በ Down syndrome የምትናገራቸውን ነገሮች ይታል ለእነሱ ታውቃቸው ሰዎች ያዘነች ሴት እዚህ ጋር አጥፍተሻል ከተባለች እኮ ባታጠፋም ይቅርታ ማለት አለባት። አጠፋችም ይቅርታ ማለት አለባት። ይሄ ነው በቃ።
ይሄ ነው ሰው የሚያደርገን፣ ሙሉ ሰው የሚያደርገን ይሄ ነው። ስለዚህ እኔ ሀቡ፣ እኔ በእውነት ነው የምነግርሽ፣ የምታደርጊውን ነገር በጣም appreciate የማደርገው። ሴቶችን support እንደምታደርጊ ሁሉ እባክሽ ወንድሞቻችንን support አድርጊ። እንደው ካጠፋሽ በእውነት ነው የምነግርሽ፣ ለልጆች ስትይ ፍቅር ሁኚና በእውነት እኔ አከብርሻለሁ። በጣም ነው የማከብርሽ። ብዙ ነገር ሰምቻለሁ እና እንደው ዝም ብለሽ ስለሰማ እንደው እግዚአብሔር በእውነት ነው የምነግርሽ።
መጋቢ፣ ከአንድ ጎን ብቻ ነው እየሰማቸው ያላችሁ። ከኛ በኩል ሀሳብ የሚሰጡ ሀሳብ አላችሁ አለ። ከዛም ተስማምተን ስንመጣ ተስማምተን የመጣንበት ሶስት አይነት ነገሮች አሉ። እነዛን ነገሮች እያደረጋችሁልን አይደል?
ወንድም አለምዬ የሁሉንም ነው የምናዳምጥ።
እኔ አንድ ጊዜ አንድ ጊዜ እኔ እሺ Okay፣ እኔ እሱ ላይ እኔ ጠየቀች አልጠየቀች ሳይሆን ለእናንተ ክብር ነው።
በንጹህ ልቧ ይቅርታ ትጠይቅ ብለን ነው። እሺ ጆከርዬ ደስ ብሏት ይቅርታ ትጠይቅና ጆከርዬ
እኔ ዋናው ነገር እኔ እምነቱ ተመልክቶኝ አይደለም።
ጆከርዬ ወንድም አለም አንድ ይቅርታ ትጠይቅና እንቀጥላለን።
እምነቱ እኔ ሌላ እምነት ተከታይ ነኝ። አንድ ጊዜ ልጨርስ፣ አንድ ጊዜ ልጨርስ።
አያልቅም። በብዙ ፕሮግራም አለ።
እሺ እኔ ልጨርስና ምናልባት የኔትወርክ ችግር ይመስለኛል እናንተ ጋር።
የምወደው
እኔ የእምነቱ ባለቤት አይደለሁም። ምናልባት እምነቱ ላይ በትጋት ዋናው እዚህ ነገር ላይ እንዲደርስ ያደረግኩት እኔ ነኝ። እምነቱን ብቻ ይቅርታ አስጠይቃችሁ ሳይሆን እዛ ጋር ስምምነታችን እኛም የመጣንበት ማህበረሰብን እንደ ማህበረሰብ የምታንቋሸውንና ዝቅ አርጋ እንትን የምትል ጠንቋ ያስብላ ድረስ እስከ ምድር ድረስ አንድን የተከበረ ማህበረሰብ ዛሬ እየሞተ እያነባ ያለ ማህበረሰብን ከምንም አይነት ግንኙነት ከጀርባዋ ጠይቃ የወደፊት አካሄዷንም አስተካክላችሁ እንደ ሃይማኖት አባትነታችሁ አስተካክላችሁ እንድትጓዝ ነው። መልሰን እንድንገናኝም በእናንተ ፊት ታርቀን ይቅርታ ተባብለን መልሰን መነጋገር ስለማንፈልግ ቀሲስ
መጋቢ እየሰሙኝ ነው?
ክብር አመሰግናለሁ።
እኛም ግን አስተያየት መስጠት እንፈልጋለን።
አቤት።
አባት ይሰማውታል?
ማን ነው ማን ልበል? እሺ።
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ ባለሙያዊ ስሜ አዲሱ እባላለሁ።
እንኳን ደህና መጣህ። እሺ፣ እንኳን ደህና መጣህ። ክብር ይስጥልን ተክለ ሃይማኖት።
እንኳን
እሺ፣ ሀሳብህን ግለጽልን። እሺ።
እሺ አባት፣ እንግዲህ እየሰማሁ ነው እየተወራ ያለውን አባት።
መልካም።
ባለቤቴ ይቅርታ እንድትጠይቅ እዚህ ጋር ተጠርታለች። ያው ይቅርታ ልትጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት። እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን ነው። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማው ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለእዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ እኔ አባቶች አከብራችኋለሁ። ለወጣ ነው የሰራችው የተናገረችው ራሷ ናት። እኛ አንተን አናቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ልትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህን።
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህን።
በሚስት ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ።
ራሷ ትናገር።
አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ተመለስ። ተመለስ። ይመለስልን። ራሷ ባንተ ቤቷ ትምጣ።
አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም። አንድ ቀን ሰምተን የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል።
አንድ ቃል ብቻ።
በቃ አባቶችን እንዳናከብር አታርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay።
እንደዛ ከሆነ አንድ ቀን ለአማራነት አንተ ድምፅ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ የሃይማኖት ቤት ነው። በፈጠራችሁ አምላክ የሃይማኖት ቤት ነው።
ኧረ በቃ ሌላ ነገር እንድናገር አታርገን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ በፈጣሪ በፈጠራችሁ በፈጠራችሁ በፈጣሪ
እዚህ ጋር የተገኘሁት
አቡ አንድ ጊዜ
በፈጣሪ ስም በፈጣሪ ስም በፈጣሪ በፈጠራችሁ
የኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
አይወራም፣ አይወራም። አንዴ አንዴ በፈጠራችሁ በፈጠራችሁ አንዴ አዳምጡ።
Ladies first, I am ሴት ነኝ፣ ክብር ይሰጠኝ፣ እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
መጋቢ፣ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለ።
አንተንና አባትን አክብሬ የመጣሁት ሌላ ሰው እንዲያናግረኝ አልፈልግም። Please።
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንድጠይቅ አንዴ
ሰው አትናቂ።
ኧረ ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ ልጠይቅና አንዴ ይቅርታ ልጠይቅና በትልቁ አድርግልኝ የመጋቢ አንዴ።
ቆይ ቆይ፣ አይ ጆከር አንድ mute አድርጉ፣ Mute አድርጉልና mute አድርጉ።
እኔ በሌላ ጉዳይ ማውራት
አባታችን ያውሩ። አባታችን ብቻ።
አባታችንን ይቅርታ ጠይቄ ልውጣ።
አባታችን
ከሌላ ሰው ጋር መነጋገር አልፈልግም።
አባታችን ያውሩ።
ይኸውልሽ ቤተ ክርስቲያኑም አማራ ክልል ነው። እስከ ዛሬ ስበደያቸውም የነበሩት ስነግጅባቸው የነበሩት አማራ ነው።